ቆሞ እንደ መገኘት ከኗሪዎች ተርታ መኖርን የሚያክል ትልቅ ጸጋ የለም በዚህች ከንቱ ምድር ሞት በበዛበት ዓለም። ሞት በበዛበት ዓለም ምንም ብንጎዳ ህመም ቢጠናብን የዓለሙን ጌታ ማመስገን አለብን። ለእኛ ብዙ ነገር አድርገሃልና አልሐምዱሊላሂ ይገባህ ምስጋና። በሰላም አምሽቶ ሰላም አድሮ መንቃት፣ ጨለማውን ሾልኮ ለብርሃን መብቃት፣ ለአዲስ ብሩህ ተስፋ ታጭቶ ለአዲስ ንጋት፣ ብርሃንን ማግኘት ከጨለማው ስጋት፣ ለወንዱ ለሴቱ ለሁለቱም ጾታ ሰው ሆኖ መገኘት በመንፈስ ትርታ፣ ምናለ የላቀ ለሰው ልጅ ስጦታ። ቆሞ እንደ መገኘት ከኗሪዎች ተርታ መኖርን የሚያክል ትልቅ ጸጋ የለም በዚህች ከንቱ ምድር ሞት በበዛበት ዓለም። በዚህች ከንቱ ምድር ሞት በበዛበት ዓለም።
የከፋ ሞት ማለት ሞት ለማንም የማይቀር ጉዞ ነው። ወላኪን የከፋ የሚያሳዝን ሞት ማለት ተውሂድን ሳያውቁ በሽርክ ውስጥ ሆኖ መሞት ምንኛ የከፋ ሞት ነው። እናማ ዛሬ ላስታውሳችሁ የፈለግኩት ከሽርክ ላልተላቀቁ ለውድ ቤተሰቦቻችን በርትተን ሁሌም ዱዓ እናደርግላቸው። ወላሂ ከሁሉም ሀጃችን በፊት የነሱ ተውሂድን አለመያዝ ሁሌም ሊያስጨንቀን ይገባል። እናገራለሁ አይሰሙኝም አንበል፣ ሙጥኝ ብለን ዱዓ እናደርግ፣ አላህ እንዲመራልን። እኛም ቀስ ብለን ባማረ ንግግር በስነ ምግባር ወላጆች ናቸውና ሰበብ እናድርስ። ዛሬ በሞት ብንለያይም ዱንያ የአማኞች ሀገር አይደለችም። ወላኪን መለያየት ማለት በዛኛው ሀገር ከተለያየን ነው። ዛሬ ሳይረፍድ እናልቅስ። የሽርክ ጉዳይ ሁሌም ሊያስጨንቀን ይገባል። በመሞት እንኳን የማትገላገለው ነገር በዚህች ጠፊ በሆነችው ዓለም፣ በዚህች አታላይና አስመሳይ በሆነችው ዓለም፣ በዚህች ብልጭልጭ በሆነችው በቅርቢቱ ዓለም ቢከፋህ፣ ብትጎሳቆል፣ ብትራብ፣ ብትታረዝ፣ ብትጠማ፣ አካል ጉዳተኛ ብትሆን፣ ብትከፋ፣ ቤተሰብህን በሞት ብትነጠቅ፣ ብትበደል ወዘተ ሁሉንም ስትሞት ትገላገለዋለህ። ስትጠፋ አብሮህ ይጠፋል። ከባዱ ነገር የዘላለም ሕይወት ያለበት ሞት የሌለበት የመጨረሻው ዓለም ድህነት ነው። በዚያ ዓለም ድሃ ከሆንክ ሞተህ እንኳን አትገላገለውም። ሁሉደን ወላ መውት ዘውታሪ ናችሁ፣ ሞት የለም የሚል ተስፋ አስቆራጭ መልእክትን ስትሰማ በዚህ ጊዜ ይለቀኛል ብለህ ተስፋ የማታደርግበት ማቅ ሲወርስህ ያኔ ነው ችግሩ። አላህ ከጀሃነም እሳት ይጠብቀን፣ ከጀነት ሰዎች አድርገን፣ ለጀነት የሚዳርጉ ንግግሮችንና ሰናይ ተግባራትን ያግራልን፣ ወደ ጀሃነም የሚመሩ ነገሮችን በሙሉ በራቸውን ይዝጋልን ያረብ።
ነፍስ ሁሉ ሞትን ቀማሽ ናት። አደራ ወንድም እህቶች፣ ሁሌም ተውበት እናድርግ፣ ወደ አላህ እናልቅስ። የቀልባችን መድረቅ ሊያሳስበን ይገባል። ሰዎችን አሻግሮ ከማየት ራሳችንን እንምከር። አላህን በድብቅም በግልጽም እንፍራ። ሞት እንዳለብን እናስታውስ። ሞት አለ፣ ሐቂቃ ከፊት ለፊት ሞት አለ። ሞት ያልመከረውና ያልገሰጸው ወየውለት። የቀብር ጥያቄና ቅጣት አለ። የአላህ በራህመትህ ሲራጥ አለ። አስበው ወንድሜ፣ የስራ ሚዛን አለ። ጀሃነም እያጎራ ከፊት ለፊታችን ድቅን የሚልበት ቀን አለ። እረ ስንቱ! ይህ ሁሉ እያለብን ባልሰማ ላሽ ብለናል። በወንጀል ላይ ወንጀል እንደርባለን። መቼ ይሆን የምንነቃው? ሐቂቃ ሁኔታችን ያሳዝናል። ቆም ብለን እናስብ። ነገ ዋ ጥፋቴ መልሱኝ ወደ ዱንያ አንዴ ብለህ ከመጮህህ በፊት አሁን ጊዜው አለህ። ጉድለትህን ጠግን፣ ከወንጀልህ ተመለስ። ከኢባዳ መዘናጋትን ተው፣ ግዴለሽ አትሁን። የአኼራ ቤትህን በኢማን በተቅዋ በመልካም ስራ ገንባ። እኖራለሁ ብቻ ሳይሆን እሞታለሁም በል። ማረፊያህ ጀነት ይሁን፣ ጀሃነም ገና አልተረጋገጠም። አላህ ሆይ እኔንም ወንድም እህቶችን ማረን። ቀጥ ብለው ያንተን ትዕዛዝ ከሚፈጽሙት አድርገን።